ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የዶንኪ ኒውስ ቤተሰቦች እንደምናላችሁ። በመላው ዓለም የምትኖሩ ውድ ሀገር ወዳድ ኢትዮጵያውያን በያላችሁበት ሰላም እንድትሆኑ እመኛለሁ። የምስራች ዜና ወደ እናንተ ለማድረስ እዚህ ተገኝቻለሁ። ድንቅ ዜና ነው፣ ተከታተሉ። ታደለ ጥበቡ በፌስቡክ ገጹ ላይ ካሰፈረው መረጃ የአማራ ልዩ ኃይል መከላከያ ሰራዊትና ፋኖ መልሶ ራያ ቆቦን እንደተቆጣጠረ እየተነገረ ነው። እንዴት በምንስ ሊቆጣጠር ቻለ? መቼ ተቆጣጠረው? የሚለው መረጃ ወደ እናንተ አደርሳለሁኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ like እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ። የምስራች ዜና ስለሆነ ሁላችሁም ቪዲዮውን like እያደረጋችሁ ጀምሩ። ይመቻችሁ። ታደለ ጥበቡ ካስነበበው ከፌስቡክ ላይ ነው ወደ እናንተ የማደርስላችሁ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና! ጀግናው የመከላከያ ሰራዊት ኮማንዶ ልዩ ኃይልና ፋኖ በጥምረት የቆቦን ከተማ መልሶ ተቆጣጠረም። የአራቱንም ጥምር ምት መቋቋም የተሳነው የህወሓት ጀሌ ቆቦን ለቆ ወደ አላማጣ ጉዞ ጀምሯል። እንደገና ዛሬ 4 ሰዓት አካባቢ በግዳን በኩል ለመግባት ሞክሮ አከርካሪውን ተመቶ ተመልሷል። ዛሬ የተሰራው ኦፕሬሽን የሚደንቅ ነው። ኮማንዶ የወልዲያ ዩኒቨርሲቲ መግቢያ በር ወደ ባህር ዳር የሚወስደውን መንገድ ማንም እንዳይገባና እንዳይወጣ ከዘጉ በኋላ ነው የቆቦ ኦፕሬሽን የተከናወነው። የምስራቁ ኮከብ ፋኖ ምሬ ወዳጆ ከመከላከያና ከልዩ ኃይል ጎን ሆኖ የሰራው ጀብዱ ታሪክ የሚዘክረው ይሆናል። ሌላው የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበር የሰዓት እላፊ ገደብ አስቀምጧል። ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይቻል መሆኑን ከተማ አስተዳደሩ አስታውቋል። በተመሳሳይ የደባርቅ ከተማ አስተዳደር በከተማዋ የሚገኙ የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ውጭ መግባት ከልክሏል። የከተማ ባጃጆች ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችሉም። አሁን ግንባር ላይ ያለው ወኔ፣ እልህ እና ቁጭት የሚገርም ነው። መከላከያ ነፍሱን እየሰጠ ነው። ልዩ ኃይሉ አጥንቱን እየከሰከሰ ነው። የምስራቅ አማራ ፋኖ ደሙን እያፈሰሰ ይገኛል። ከኛ የሚጠበቀው ሞራል፣ ስንቅ፣ ደጀንነት ብቻ ነው። ነገር ግን እነዚህ የሚኖረው በስነ ልቦናው ስልብ የሆነው የፌስቡክ ጀሌ መከላከያን ያህል የሀገር ተቋም ሲሳደብ፣ ሲያንቋሽሽ፣ ሲሳለቅ ይውላል። እረ ሞራል ወዴት አለሽ? በምን ሞራል ነው ደሙን እያንጠባጠበ ላቡን እያፈሰሰ ሸለቆ ውስጥ አጥንቱን እየከሰከሰ ያለው ወታደር የሚሰደበው? ቤተሰብ፣ ሃይማኖትና ትምህርት ቤት የሚባሉ ተቋማት ይህን ትውልድ እንዴት አድርገው አስተምረው ቢያሳድጉት ነው እንዲህ ያለ የተሳሳተ ትውልድ wrong generation የተፈጠረው? በፊት መከላከያ የቅጥር ማስታወቂያ ሲያወጣ ተመዝገቡ፣ አማራ በልኩ ውክልና ያግኝ፣ ዘመናዊ መሳሪያዎችና ስልጠናዎችን የሚያገኙት ከዚህ ተቋም ነው ስንል አይሆንም ብለው ሰፊ ዘመቻ ከፍተው የሚመዘገቡ ጠፍቶ ክልሉ የሚያስመዘግበው ሰው አጥቶ እንደነበር አስታውቃለሁ። የትናንቱ ረስተው ዛሬ ደግሞ በመከላከያ ተከዳን የሚል ትናንትናን ውስጥ ይገኛሉ። አሁንም የምመክረው ወቀሳውን ከፖለቲካ አመራሩ ላይ አድርጉ፣ እጃችሁን ከመከላከያ ላይ አንሱ። በጣም ያስገረመኝ ወኔ ከጦርነቱ በፊት በዲጂታል ሚዲያ ሊያግዛት የሚችል ይህን ያህል የአማርኛ ቋንቋ ተናጋሪ ግብረ ኃይል ታዘምታለች ብዬ በፍጹም አልጠበቅኩም ነበር። የሆነ ሆኖ ባንዳ አንገቱን ደፍቶ ይቀራል። የኢትዮጵያ ሕዝባዊ ሰራዊት ድል ማድረጉን ግን ይቀጥላል ሲል ታደለ ጥበቡ በፌስቡክ ገጹ ላይ አስነብቧል ማለት ነው። ሌሎች መረጃዎችን ወደ እናንተ የማደርስ ይሆናል። አዳዲስና ትኩስ መረጃዎች በሚደርሱበት ሰዓት እንዲደርሳችሁ ሁላችሁም የደወል ምልክቷን ተጫኑ። Subscribe ካደረጋችሁ በኋላ ማለት ነው። ቀጥታ አዳዲስ መረጃዎች ሲኖሩ ወደ እናንተ ማድረሴን እቀጥላለሁ። መልካም ጊዜ ተመኘሁ።